አሁን September 10 ስንት ነን? 12 ነን። September 12 በእኛ ደግሞ መስከረም 1 2008 2015 ምንድን ነበር ከዚህ በፊት የሆነና ለዛሬ የእግዚአብሔር ቀጠሮ ምንድን ነበር የሚለውን ፈጥኜ ላሳያችሁ እፈልጋለሁ። ሰው እንደ ድሮው እንዳይቀጥል፣ ትውልድ ሁሉ በድሮው እንዳይጠበጥብ መንገዱን እንዲያስተካክል እንደተባለው ዘፓቾችም እንደሚሉት በሁለተኛ ጴጥሮስ መጽሐፍ ላይ እንደተነገረው የመምጣቱ ተስፋ ወዴት አለ? ዓለም ከተፈጠረ ጊዜ ጀምሮ ነገር ሁሉ እንዲሁ ይቀጥላል። ስለዚህ እናንተ እንደው ትተነብያላችሁ እንጂ እሱ ረስቷችኋል የሚሉን ሁሉ የሚያፍሩበት፣ በቅርብ በመለከት ድምፅ ሰማያት ተከፍተው ከመላእክትና ከቅዱሳን ጋር የጌቶች ጌታ የሆነው ክርስቶስ ዳግም በምድር ላይ ሊገዛ የሚመለስበት፣ የሆነ የሆነ ነገር የሚፋጠንበት፣ ምጡ የሚፋፋምበት ጊዜ ላይ ነው ያለነው። ሴትን ልጅ ይላል መጽሐፍ ቅዱስ ኢየሱስ ስለ ራሱ መመለስ ሲናገር ሴትን ልጅ ምጥ በያዛት ጊዜ ነገር እንደሚፋፋም፣ ባልተጠበቀ ሰዓት ምጡ ተፋፍሞ እንደሚመጣ፣ ልክ እንደዚሁ የሰው ልጅ ሊመጣ ባለበት ጊዜ የሚፋፋሙ ምልክቶች ይሆናሉ። በምድር ዙሪያ ላይ ጦርነትንና የጦርን ወሬ ስትሰሙ፣ በዛው ደግሞ ዜና አንዱ ዜና ሳይዘጋ በነጠላ ሰረዝ ደግሞ በዚህ ቦታ ውሃ ነውጥ መጣ፣ መሬት ተንቀጠቀጠች፣ እሳተ ገሞራ ፈነዳ፣ በዚህ በኩል ደግሞ ቸነፈር ሆነ፣ በዚህ በኩል ረሃብ ሆነ ብለው በአንድ የዜና አምድ ላይ በጣም ብዙ የሆኑ ነውጦች ሲነግሯችሁ ልብ በሉ። ምጡ እየጨመረ ነው። የሚወለድ ነገር አለ ብሎ ኢየሱስ ክርስቶስ ነገረን። ኢየሱስ ከነገረን ልብ ብንል ይሻለናል። በእርግጥ ምልክት ሊሰጠን ስለወደደ እግዚአብሔር ተናገረን። ስለዚህ እግዚአብሔር አሁን በዚህ ምድር ላይ፣ በዚህ ዓለም ላይ፣ አሁን በምናውቀው ዓለም ላይ ምን ሊሰራ አስቧል? ምን ሊያደርግ ነው? እንደው እኔና እናንተስ እንደ ሌላው ቀን እንዳንመለከተው ዛሬ በመንፈስ እንድንዋጀው ያስገደደን ነገር ምንድን ነው? እንደ ሌላው ዓመት ዓመቱ ስለተቀየረ እንዳይመስላችሁ። እንደ ዓመት እንደ ዓመት ከሆነ እኔ የዓመት መለወጫን ከማከብር የልደቴን ቀን ባከብር ነው የምመርጠው። ምክንያቱም የኔ ነገር ሁሉ የሚቆጠረው በዓመቱ calendar ሳይሆን በተወለድኩበት ቀን ነው። ስለዚህ ሁሌ እላችኋለሁ ሰው ሊያከብር የሚገባው ልደቱን እንጂ እንቁጣጣሽን አይደለም። ልዩ ያደረገው በእግዚአብሔር ዓላማና እቅድ ውስጥ ባለ calendar ለምን እንደሆነ አላውቅም የተጋጠመ እንቁጣጣሽ ነው። ስለዚህ ዛሬ ያለው መስከረም 1 የሌላው ቀን አይነት አይደለምና ስሙኝ። በመንፈሳዊ ዓለም የሌላው አይነት መስከረም 1 አይደለም። እግዚአብሔር የአበሻን መስከረም 1 አያውቀውም። እግዚአብሔር የራሱን calendar ነው የሚያውቀው። እግዚአብሔር የፈረንጆችንም December 31ን አያውቀውም። እግዚአብሔር የሚያውቀው የራሱን calendar ነው። የራሱን calendar ነው። የራሱ የቀን አቆጣጠር አለው። የራሱ ምልክቶች አሉት። የራሱ መመሪያዎች አሉት። የራሱ በዘመናት የሚፈጽመው የራሱ ነገር አለው። ስለዚህ ዛሬ ምንድን ነው ዛሬ የሚጀምረው ነገር? ከዛሬ ጀምሮ በመለከት በሰማያት ላይ ሊነፋ መላእክቶች ሁሉ እየነፉት ያለው አሁን በእርግጠኝነት እነግራችኋለሁ። አሁን በዚህ ሰዓት በጣም በእርግጠኝነት እነግራችኋለሁ ቃሉ ስለሚል ኢየሱስ በአብ ቀኝ ተቀምጧል። ስንቶች ታምናላችሁ? በጣም በእርግጠኝነት ኢየሱስ በቀኝ የተቀመጠውን ያህል ደግሞ እነግራችኋለሁ መላእክቶች መለከት እየነፉ ነው። ምን ብለው መሰላችሁ? የክርስቶስ ኢየሱስ መንግስት የሰዎችን መንግስት ልትወስድ ነገር የሚፋጠንበት፣ መንፈሳዊ ነገር የሚቀየርበት፣ የዓለም አካሄድ የሚለወጥበት ምሽት ከዚህ ጊዜ ከዚህ ቀን ጀምሮ መሆን ይጀምራል። እንዲህ እንድትደፍር ያደረገ ሰማይ ደርሰህ መጣ ብትሉኝ ሰማይ መድረስ አያስፈልገኝም። ቃሉን ማንበብ ነው የሚያስፈልገኝ። ቃሉ ላይ ምን ይለናል የሚለውን ነገር እንድትሰሙኝ እፈልጋለሁ። ዛሬ የምናገረው ነገር ኢዮቤልዩ የሚባለውን ዘመን እግዚአብሔር ለፍጥረቱ ሁሉ የሚያውጅበት፣ በመለከት ድምፅ ነፃነት፣ በመለከት ድምፅ ፈውስ፣ በመለከት ድምፅ እረፍት፣ በመለከት ድምፅ በአመድ ፈንታ አክሊል፣ በመለከት ድምፅ በሐዘን ፈንታ ደስታ፣ በለቅሶ ፈንታ የምስጋናን ዘይት መጎናጸፊያ፣ በዚህ በሚያስጨንቁ ነገሮች ፋንታ የእግዚአብሔር ቅባት ለእግዚአብሔር ሕዝብ የሚገለጥበት፣ እንደገና ደግሞ በአስጨናቂው ላይ እግዚአብሔር ፍርድ የሚያደርግበት፣ የአስጨናቂውን ዘንግ ሰብረሃል፣ ለተጨነቀችው ብርሃን አውጥተሃል የሚባልበት፣ እግዚአብሔር ማንነቱን የሚገልጥበት አዲስ season ስለሚከፈት ዛሬ ሃሌሉያ። አጠገባቸው ያለውን ሰው እንደዚህ በሉት፣ በመንፈስ ሪቫን እየተቆረጠ ነው በሉት። እኔ በእርግጠኝነት ነው የምነግራችሁ፣ እግዚአብሔር ያሳየኝን በመንፈሳዊ ዓለም እግዚአብሔር ቤተ ክርስቲያንን ሲደመር እስራኤል የተባለችውን ሀገር ወደ አዲስ season በሪቫን ቆርጦ እያስገባ ያለበት ወቅት ነው። ይሄ አሁን ምናልባት እኔና እናንተ አሜን እንለዋለን። ከዚህ ቀን ጀምሮ በሚቀጥሉት ወራቶችና ጊዜያቶች ዜና መስማት ጀምሩ። ያልተጠበቁ በጣም ብዙ አዳዲስ ነገሮች በመንግስታቶች ላይ መሆን ይጀምራል። ልክ የዛኑ ያህል ደግሞ አስገራሚ የሆኑ አስገራሚ የሆኑ የእግዚአብሔር እጆች በቅዱሳኖች መካከል መገለጥ ይጀምራል። በሁሉም ቦታ የሚሆን ነገር አለ። በወንጌላት ላይ መጀመሪያ ምዕራፎች ላይ የኢየሱስ ክርስቶስ በስጋ የመጀመሪያ መምጣት ላይ የተከሰተ ክስተትን ወንጌላውያኖቹ እነ ማቴዎስ እነ ሉቃስ ሲዘግቡት የዘገቡበት አዘጋገብ አለ። ሰው ሁሉ ያለውን ነገር እያደረገ እየኖረ እየበላ እየጠጣ እየተጋባ እያጨ በነበረበት ጊዜ እንደ ሰው ተራ የደረሰው፣ እንደ ሰው ያሰበ፣ እንደ ሰው መኖር ግዴታው የሆነ፣ እንደ ሰው ያጨ ዮሴፍ የሚባል ሰው ነበረ። እና እንደ ሰው አጭቶ፣ እንደ ሰው ፕሮግራም አውጥቶ፣ እንደ ሰው ቀጠሮ ቀጥሮ፣ እንደ ሰው የሰርጉን ነገር እየጠበቀ እያለ እንደ ሰማይ የሚበልጥ አጀንዳ የያዘ ገብርኤል የተባለ መልአክ ወደ አጫት ወደ ማርያም ተላከ ይላል። እና አሁን ዮሴፍን ተመልከቱ። ዮሴፍ በራሱ እቅድ ነው ያለው፣ ማርያምም በራሷ እቅድ ነው ያለችው። አንድ ነገር የሚያውቁት አንድ ነው፣ እግዚአብሔርን በመፍራት ነው የሚኖሩት። በዚህ ዘመን እንደ እግዚአብሔርን በመፍራት እየኖሩ ያሉ ሰዎችን የሚያቋርጥ የእግዚአብሔር እጅ ይመጣል። ነገስታቶችም የራሳቸውን የመንግስት አወቃቀር አወቅረው የራሳቸውን ፖለቲካ እየፈጸሙ እንደውም አዋጅ እያወጁ በስቲ ህዝቡን እንቁጠረው፣ ምን ያህል ህዝብ ደረሰ፣ ሰው ሁሉ ይቆጠር ብለው በምድርም ላይ ያለው ንጉስ የራሱን እቅድ የራሱን ፕሮግራም ለአመቱ ያወጣውን በጀት ለአመቱ ያወጣውን ያጸደቀውን ነገር እየፈጸመ ነው። ስራቸውን ማከናወን ያለባቸው እረኞችም እንደለመዱት በጎቻቸውን ይዘው በጎቻቸውን ለማብላት መሄድ ያለባቸውን ለምለም ቦታ ፈልገው እዛ ቦታ ላይ ተቀምጠው በግ እያበሉ ነው። አንዳንዶች ደግሞ የተለያዩ ስራዎችን እየሰሩ ማድረግ ያለባቸውን ነገር ሁሉ እያደረጉ ነው። ይሄ ሁሉ ሲሆን እግዚአብሔር ከጥንት በነቢያቶቹ የተናገረውን ቃል አስቦ አንቺ ቤተልሔም ሆይ ከኤፍራታ ወረዳዎች ታናሽ ብትሆኝም አመጣጡ ግን ከጥንት የሆነ መስፍን ለዘላለም የሚገዛ ከአንቺ ይወጣል የሚለውን ትንቢት እግዚአብሔር የሚፈጸምበት ዘመን እንደደረሰ ስለገባው ገላትያ መጽሐፍ ምዕራፍ 4 ላይ እንደተጻፈ የዘመኑ ፍጻሜ በደረሰ ጊዜ ከሴት የተወለደውን ከሕግም በታች የተወለደውን ልጁን ከሕግ በታች ያሉትን ይዋጅ ዘንድ ምን አለው? ላከው እንደተባለ እግዚአብሔር ዘመኑን ሲቆጥር ዘመኑን ሲያይ በነቢዩ ዳንኤል የተነገረው ያቺ ትንሽዬ ድንጋይ ከተራራ ልትፈነቀል ሰዓት እንደደረሰ ሲገባው የሰውን መንግስታት የምትፈጭ የእግዚአብሔር መንግስት ወደ ምድር እንድትመጣ ሲፈልግ እግዚአብሔር ይህንን ሁሉ ነገር እያስተካከለ ሰው በራሱ ፕሮግራም እየኖረ አንዳንዶችም በራሳቸው ነገር ከእግዚአብሔር ጋርም እየተባበሩ ከእግዚአብሔርም ጋር እየተጣሉ እየኖሩ እያለ እግዚአብሔር እቅዱን እያስኬደ ነበረ። በሌላ በኩል ደግሞ በክህነት ያገለግሉ የነበሩ እግዚአብሔርን በመፍራት የታወቁ ምንም ልጅ ስላልወለዱ እግዚአብሔር ፊት እየጸለዩ የነበሩ በእድሜያቸው አርጅተው የነበሩ ዘካርያስና እንደገና ሚስቱ ኤልሳቤጥም በእነርሱ በኩል ደግሞ መንገድ ጠራጊ ከፊት የሚወጣውን ዮሐንስ የተባለውን ሰው እንዲወለድ በገብርኤል አማካኝነት ሄዶ እሱም ጋር ለአባትየው ጸሎት ተሰምቶልሃል አለው። አሁን ተመልከቱ፣ ለዘካርያስ ያ ሁሉ መልእክት መጥቶ ኤልሳቤጥ አርግዛለች። ለማርያም ያ መልእክት መጥቶ በመንፈስ ቅዱስ ኃይል ጸንሳለች። ዓለም ግን እንደ ድሮ እየቀጠለ ነው። የዓለም እንደ ድሮ መቀጠል የእግዚአብሔርን ዝምታ አያሳይም ወገኔ። አንዱ መልእክቴ እና በጣም የሚገርመው ይሄ የዓለም መድኃኒት የሆነው የእግዚአብሔር ልጅ በስጋ ተገልጦ ሲመጣ ማለት ነው እና በስጋ ከማርያም ሲወለድ የተወለደበት ቦታ ራሱ ግርግም ነው። ሰው የማይገኝበት፣ ሰው የማይወለድበት ወይም ደግሞ በወቅቱ ትልልቅ ኃያላኖች የማይመርጡት ቦታ ቦታ ከመጥፋቱ የተነሳ የተገኘ የእንግዳ ማረፊያ ቦታ ውስጥ ነው የተወለደው። በማይታሰብ ቦታ ግን የእግዚአብሔር ነገር ተወለደ። በጣም የሚገርማችሁ እኔና እናንተ ዛሬ የምናመልከው የነገስታት ንጉስ የጌቶች ጌታ ከሞት የተነሳ ብለን የምንለው ሲጀምር ግን፣ ስለዚህ እግዚአብሔር ከጅማሬው ጋር ሳይሆን ጉዳዩ ከእቅዱ ጋር ነው ጉዳዩ። ስለዚህ ሁሉ ነገር እየሆነ እያለ እነ ሄሮድስ ወይም በቤተ መንግስት የተቀመጡት ጋር ያልሄደ መልአክ ለእረኞች ተገለጠ። ዛሬ በዳዊት ከተማ እጅግ ትልቅ ለሰው ሁሉ የሚሆን የምስራች ሊነገራችሁ የሚገባ የምስራች ሕፃን ምን ተብሏል? በጣም የሚደንቀው ግን ይህንን የሚያህል ምስራች ለሰው ሁሉ ይሆናል የተባለ የምስራች ቤተ መንግስቱ አልሰማውም። እንደውም መጽሐፍ ቅዱስ ሲናገር ሶስት ሰብአ ሰገሎች ኮከቡን አይተን የዳዊትን ልጅ ንጉሱን እንሰግድለትና እናነግሰው ዘንድ መጥተናልና የተወለደው ንጉስ የአይሁድ ንጉስ የት ነው ያለው ብለው ፍለጋ በመጡ ጊዜ ሄሮድስ አስጠራቸው ይላል እና ሊያስገድለውም ሞከረ ይላል። በጣም ግን የሚገርመው ቤተ መንግስት ያልተነገረ አዋጅ የተነገረው ለማን ነው? ለእረኞች ነው። ለብዙዎች ያልታወቀ ነገር ለማይመስል ቦታ ይነገራል። ዛሬ እዚህ ቤት በጣም ስሙኝ፣ ለዚህ ቤት የሚነገረው ነገር ለብዙዎች የማይነገር ነገር ነው። ዛሬ እዚህ ቤት የሚነገረው ነገር ለዱባይ መንግስት የማይነገር፣ ለኢትዮጵያ መንግስት የማይነገር፣ ለነገስታቶች ለነ ባራክ ኦባማ የማይነገር፣ ለ United Nation የማይነገር፣ በእግዚአብሔር እቅድና አጀንዳ ግን ወደዱም ጠሉም ምድር ሁሉ የሚገዛለት ነገር ይነገራል። በደንብ ስሙ። ምክንያቱም ሲሆን መሆን ሲጀምር መስሎኝ ነበር አንበል። መሆን ሲጀምር እንደነዚህ እረኞች እንሁን። እነዚህ እረኞች ሰምተው በጣም ይገርማል ሃሌሉያ አላሉም። የተገለጠልንን ሄደን እንየው ነው ያሉት። የሰማሁትን ልኑረው የሚል ትውልድ ይነሳ። የተነገረብኝን ይሄን እውነት ልሳተፍበት የሚል ትውልድ ይነሳ። ይገርማል፣ እኛ church እኮ ተነግሮ ነበር ይሄ ነገር አይደለም መባል ያለበት። የሰማሁትን ልየው፣ እንግዲህ የተገለጠልንን ሄደን እንየው አሉና ሄዱ ነው የሚለው። አማኞች ልንነቃ ይገባናል። ዘመን ሊጠቀለል ነው ያለውና ፕሮግራሞቻችን ከመንግስቱ ጋር እንጂ መታረቅ ያለባቸው ከዚህ ዓለም መንግስት ጋር መታረቅ የለበትም። የምታወጡትን ፕሮግራም ካሁን በኋላ የምታስቡትን ነገር ሁሉ በዚህ መልክ እንድታስቡት የግድ ይላል። አሁን ስሙ፣ ዘፍጥረት መጽሐፍ ምዕራፍ 1 ላይ እንድታወጡልኝ እፈልጋለሁ መጽሐፍ ቅዱሳችሁን። እሺ፣ ምዕራፍ 1 ቁጥር 14 ላይ እስቲ ሁላችንም ጮክ ብለን እንድናነበው ይሁን። ብርሃናትን በሰማይ ጠፈር ይሁኑ። እሺ፣ እግዚአብሔርም አለ ቀንና ሌሊትን ይለዩ ዘንድ ብርሃናት በሰማይ ጠፈር ይሁኑ፣ ለምልክቶች፣ ለዘመናቶች፣ ለዕለታት፣ ለዓመታት ይሁኑ። እግዚአብሔር አለ ቀንና ምንን ይለዩ ዘንድ ምን ይሁኑ? ብርሃናት ይሁኑ። እሺ፣ ቀንን የሚለየው ማን ነው? ምን የተባለው ብርሃን? ሌሊትን የሚለየው ማን ነው? እስቲ በሉት። አያችሁ፣ አሁን ፀሐይና ጨረቃን እግዚአብሔር ሲፈጥር የማታና የቀንን የሌሊትንና የቀንን ብርሃን አድርጎ ነው የፈጠራቸው አይደል ነው የሚለው። እግዚአብሔርም ቀንና ሌሊትን ምን እንዲሉ እንዲለዩ ምን እናድርጋቸው? ብርሃናትን እንፍጠር አይደል ያለው። በጣም ቆንጆ። ስለዚህ ሌሊትንና ቀንን መለያ ናቸው አይደለ? ፀሐይ የምን የቀን፣ እሺ፣ ጨረቃስ? እሺ። ስለዚህ ሌሊትንና ቀንን መለየት አንዱ ስራቸው ነው። ፀሐይና ጨረቃ ሌሊትንና ቀንን መለየት ብቻ ግን አይደለም ስራቸው። ቀጥላችሁ አንብቡ። ቀጥላችሁ አንብቡ። ምንድን ነው የሚለው? እስቲ በል ለምልክቶች እህ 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 እህ። አሁን ተመልከቱ። አሁን ለዕለታትና ለዓመታት የሚለውንም ዘልዬ እዛ ጋር ነው የሄድኩባችሁ። ስትመለከቱት ለዕለታትና ለዓመታትም የሚባለው ቀናት ነው አይደለ እንዴ? ለምልክቶችና ለምን የሚል ግን አለ፣ ለዘመናት የሚል አለ። ሁለቱን ነገር አስምሩልኝ። ለዘመናት። አሁን ተመልከቱ፣ የፀሐይና የጨረቃ መፈጠር ለቀንና ለሌሊት ብቻ ለዓመታትና ለወራት ብቻ አይደለም። ለምንና ለምንድን ነው? ለምልክቶችና ለዘመናት። ስለዚህ አሁን ይሄንን ነገር እንድንፈታው ፈልጋለሁ። ለምልክትና ለምንድን ነው?
በጣም ቆንጆ። ለዚህ ነው የወላቸው አሁን በመካከለኛው ምስራቅ የሚኖሩ ሀገሮች በአጠቃላይ ዘመንንና ቀንን የሚቆጥሩት በምንድን ነው? በጨረቃ ነው። እግዚአብሔር ለአይሁዳውያኖች፣ ለእስራኤላውያኖች፣ በመካከለኛው ምስራቅ ለነበሩ ለአብርሃም ልጆች የነበረውን ነገር ሲገልጥ በዓላትን ሲሰጣቸው የሰጣቸው ከጨረቃ አወጣጥ ጋር አያይዞ ነው። ስለዚህ ምናልባት ሰሞኑን full moon የሚባል ሙሉ ጨረቃ የምትወጣበት ወቅት ነው። ጨረቃ ሙሉ ለሙሉ የምትወጣበት ወቅት ይታወቃል። ስለዚህ ሁሌ በየዓመቱ ዞሮ ሲመጣ ይሄንን ቀን ይጠብቁታል። ለምን ሲባል እግዚአብሔር ለምንና ለምን? ለምልክቶችና ለዘመናት። አሁን ግን ይኸውላችሁ የእግዚአብሔር በዓል ስለነበረ እግዚአብሔር እነዚህን ነገሮች ለምልክትና ለዘመናት ነው ያደረገው። ምልክትና ዘመን የሚለውን እንተርጉሙ። ምልክት ማለት ትርጉሙ የሆነ ነገር ሊመጣ እንደሆነ ማሳያ ነው። ምልክት ማለት ምንድን ነው? ማሳያ ነው። ስለዚህ ምልክት ካያችሁ ከምልክቱ በኋላ ምን አለ? ምልክቱ የሚናገረው ነገር አለ አይደለ እንዴ? ስለዚህ እግዚአብሔር አንደኛው የጨረቃ ስራ ምንድን ነው አለ? Omen ነው፣ ምልክት ነው፣ warning ነው። ኢዮኤል መጽሐፍ ምዕራፍ 2 ላይ ታስታውሱ እንደሆነ በዘመኑ መጨረሻም ላይ እግዚአብሔር በስጋ ለባሽ ላይ ሁሉ ከመንፈሱ ያፈሳል፣ ወንዶችና ሴቶች ልጆቻችሁ ትንቢት ይናገራሉ፣ ጎበዛዝቶቻችሁ ራእይ ያያሉ፣ ሽማግሌዎቻችሁ ህልም ያልማሉ። ደግሞም በወንዶችና በሴቶች ላይ ከመንፈሴ አፈሳለሁ። ከዛም በኋላ ደግሞ እንዲህ የሚል ቃል አለ። ይሄንን ነገር ካደረግኩ በኋላ የሚያስፈራው የጌታ ቀን ሳይመጣ ጨረቃ ወደ ደም ምን ትሆናለች? ትቀየራለች። በሰማያትም ላይ ምልክት ይሆናል። በደንብ ስሙ። ምን ማለት ነው? በዛ ዘመን ጀምሮ በነቢያቶችም የሚታወቅ አንድ ነገር አለ። የእግዚአብሔር አጀንዳ ሊፈጸም ሲጀምር በሰማያት ላይ የሚሆኑ ምልክቶች ይመጣሉ። ምክንያቱም እየሆኑ ያሉ ነገሮች ስላሉ ማለት ነው። እና ለጨረቃ እግዚአብሔር የዘመንን ምልክት ገላጭ አድርጎ ሲያስቀምጣት የሚፈጸም ነገር አለ ማለት ነው። አይሁዳውያኖች እስራኤላውያኖችም ሆኑ መካከለኛው ምስራቅ ላይ ያሉ ነዋሪዎች ቀን የሚቆጥሩት በምንድን ነው? በጨረቃ። በጨረቃ እንዲቆጥሩ ማን ያስተማራቸው? እግዚአብሔር ነው። ስለዚህ እግዚአብሔር በዚህ ጊዜ እሰራለሁ ያለውና እሰራውና ፈጽማለሁ ያለው እቅድ አለው። ይህንን እቅዱን እግዚአብሔር ሲጀምር calendar አውጥቶ ሲሰጣቸው ወይም ቀን መቁጠሪያ አውጥቶ ሲሰጣቸው በመጽሐፍ ቅዱስ በዘሌዋውያን መጽሐፍ ምዕራፍ 23 ላይ ሄዳችሁ ስታነቡ ለእስራኤላውያኖች እግዚአብሔር ሰባት በዓላት ሰጥቷቸዋል። ሰባት በዓላቶችን ለእስራኤላውያኖች ሰጥቷቸዋል በሙሴ በኩል። አንደኛው በዓል የፋሲካ በዓል ነው። ከዛ በፋሲካ በዓል ውስጥ ደግሞ የቂጣ በዓልና የመወዝወዝ በዓል የሚባል አለ። የራሱ የሆነ ትንቢታዊ ትርጉም አለው። ከዛ እንደገና ደግሞ ከነዚህ ከሶስቱ በዓላት በኋላ የመከር በዓል ወይም የበዓለ 50 በዓል ጴንጤቆስጤ የሚባል ደግሞ አራተኛ በዓል አለ። ከዛ በኋላ ከተወሰኑ ወራቶች በኋላ ደግሞ የዳስ በዓል የሚባል በዓል አለ። የመለከት መንፋት በዓል በውስጡ አለው። እንደገና እስራኤላውያኖች ዳስ ሰርተው ተቀምጠው የሚያደርጉት በዓል አለ። Which is ነገ። መቼ ነው ያልኳችሁ? ነገ። አግኝታችሁኛል? ነገ ማለት ነው። እስራኤላውያኖች ነገ ይሄንን በዓል ያደርጋሉ። እግዚአብሔር ከግብፅ ምድር ሲያወጣቸው በምድረ በዳ እንደጠበቃቸው እያስታወሱ የሚያመሰግኑበት፣ ፀሐዩ አልበላንም፣ ምድረ በዳው አላቃጠለንም፣ ለአባቶቻችን ታማኝ ሆነሃል ብለው እግዚአብሔርን የሚያመሰግኑበት የዳስ በዓል የሚደረገው መቼ ነው? ነገ። እንዴት እንደተጋጠመን ላሳያችሁ እፈልጋለሁ። በመለከት ነው ይሄ በዓል የሚጀመረው። በመለከት ይሄ በዓል ደግሞ ሲጀመር የሚጀምረው መለከቱ የሚነፋው መቼ ነው? ዛሬ። ይሄ ነገር ከሆነ በኋላ ይሄ በዓል ይደረጋል። በዚህ በዓል ጊዜ ደግሞ የሚደረግ ነገር አለ። ኢየሱስ ክርስቶስን ሄዳችሁ ዮሐንስ ወንጌል ምዕራፍ 7 ላይ በታላቁ በዓል ቀን ማንም የተጠማ ቢኖር ወደ እኔ ይምጣ፣ እንዲሁ ደግሞ ይጠጣ፣ ከሕይወት ወንዝ መጽሐፍ እንዳለ ምን ይሆናል? የሕይወት ወንዝ ከውስጡ ይፈሳል ያለበት በዓል ማለት ነው። ታላቁ በዓል የሚባለው የዳስ በዓል ነው፣ ከነገ የሚጀምረው ማለት ነው። ይሄ በዓል ሁል ጊዜ በየዓመቱ እነሱ ይደጋግሙታል። እግዚአብሔር ግን በየዓመቱ አይደጋግመውም፣ በአጀንዳው ነው የደገመው። ለምሳሌ ኢየሱስ ክርስቶስ የዛሬ 2000 ዓመት በመስቀል ላይ የተገደለ ጊዜ በዓል እያከበሩ ነበር። ታስታውሳላችሁ? የምን በዓል? የፋሲካ በዓል። እነርሱ የፋሲካን በዓል ነውር የሌለው በግ ፈልገው በመቅደስ ሊያርዱ ሲዘጋጁ እግዚአብሔር የራሱን ፋሲካ፣ የማይደገም አንድ ብቸኛ ፋሲካ፣ ለዘላለም የሚሰራ ፋሲካ እግዚአብሔር ራሱን መስዋዕት አድርጎ አቀረበ።
ስለዚህ ከዛ ቀን ጀምሮ ፋሲካ አልቋል። አሜን። ከዛ በኋላ ደግሞ ቀን ቆጠሩና 50ኛው ቀን ላይ ከትንሣኤ በኋላ ሁሉም ተፍ ተፍ እያሉ ወደ ሰው ወቅቱ ወደ ነበረው እርሻ ሄደው የመወዝወዝና የመከር ዘመን ስለነበረ እግዚአብሔር ከባረካቸው ቦታ ሊቀ ካህኑ ሄዶ የአንድ እርሻን በረከት ሄዶ አንድ ነዶ ከቆረጠ በኋላ በዚህ ነዶ እግዚአብሔርን ሊያከብሩ የመከር በዓል ብለው ሊያመልኩና እግዚአብሔርን ሊያመሰግኑ ፍጥረታዊ የሆነ በዓል ሊያከብሩ ሲወጡ እግዚአብሔር በበዓለ 50 ቀን የራሱን በዓል አደረገ። መንፈስ ቅዱስ በ120ዎቹ ላይ በእሳትና በአውሎ ንፋስ ወረደ። ላይደገም ተዘጋ። እሱም በዓል ተዘጋ። ስለዚህ ተመልከቱ፣ የእግዚአብሔር በዓል ፋሲካ ተዘግቷል። የመወዝወዝ በዓል የሙታን ትንሣኤን ይዞ ኢየሱስ ሄዶ በእግዚአብሔር ፊት ሲቀርብ ተዘግቷል። ከዛ የቂጣ በዓል ነውር የሌለው በቅንነትና በንጽህና ኢየሱስ ክርስቶስ እኛን ወክሎ ወደ እግዚአብሔር ገብቶ ተዘግቷል። ከዛ ደግሞ በበዓለ 50 ማወርዶ መንፈስ ቅዱስ ወርዶ የበዓለ 50ም ደግሞ በዓል ፍጻሜ አግኝቷል። እስከ ዛሬ ድረስ ከዛ ቀን ጀምሮ ለ2000 ዓመት ያልተፈጸመ በዓል፣ መጨረሱን መፈጸሙን የሚጠብቅ በዓል የዳስ በዓል ነው። ይሄ የዳስ በዓል ነገም ይደረጋል። ግን ይኸውላችሁ ነገም ስናደርገው ፕሮግራሙ ገና ስላልደረሰ ነገም የሰው ነው። አንድ ቀን ግን ይመጣል። እንደ ሰው ልናደርገው ስንል እንደ ሰው እስራኤላውያኖች ተሰብስበው ሮሽ ሐሻና ብለው የዳስ በዓል ሊያደርጉ ሲዘጋጁ እግዚአብሔር ድንኳኑን በሰዎች መካከል ያደርግ ዘንድ በመለከት ድምፅ ከሰማይ የሚመጣበት ለምን መሰላችሁ? ሰባቱንም በዓላት ይፈጽም ዘንድ ክርስቶስ ይገባዋል። ፋሲካን ፈጽሟል። በፋሲካ ውስጥ ያሉትን ጨርሷል። የጴንጤቆስጤን በዓል ፈጽሟል። በመንፈስ ቅዱስ ወርዷል። አሁን ያልጨረሰው በዓል የዳስ በዓል ነው። የዳስ በዓል ደግሞ እግዚአብሔር ከሕዝቡ ጋር የሚያድርበት በዓል ነው። ያኔ በምድር ላይ ክርስቶስ ሲመለስ ይፈጸማል። ከዛ በፊት ግን የሚሆኑ ነገሮች አሉና ምልክት ተሰጥቶናል። ምን ምልክት ተሰጠን መሰላችሁ? ምን ምልክት ተሰጠን? በኢዮኤል መጽሐፍ ላይ የሚያስፈራው የጌታ ቀን ከመምጣቱ በፊት አይደል የሚል ኢዮኤል 2 ላይ አውጡልኝ አንድ ጊዜ፣ ሌላ ነገር እያነበብኩ እንዳይመስላችሁ። ቁጥር 28 ከዚህም በኋላ እንዲህ ይሆናል መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁ ሕልምን ያልማሉ፣ ጎበዞቻችሁም ራእይን። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን። እስከዚህ ድረስ ያለው ቃል ተፈጽሟል አልተፈጸመም? እግዚአብሔር ለነቢያቱ የተናገረውን በእኛ ምን አለው? ፈጸመው። ልጁን ክርስቶስን አከበረው፣ መንፈሱንም በላያችን ላይ አፈሰሰው። ስለዚህ እዚህ ድረስ ተፈጽሟል። አሁን ነቃ ብላችሁ እንድትሰሙኝ እፈልጋለሁ። ስሙ። አሁን ቁጥር 30 አንብቡልኝ ሁሉም ሰው። በላይ በሰማይ ድንቆችን ምን እላለሁ? Come on, come on፣ ምን አሳያለሁ? በየት? ለምንድን ነው እግዚአብሔር ዘፍጥረት 1 ላይ የተፈጠራቸው? ለድንቅ ለምልክት። ምን አደርጋለሁ? አሳያለሁ። ጨረቃ ለድንቅ ነው የተፈጠረችው እንጂ የሌሊት ነገር ብቻ ለመስጠት አይደለም። በራሷ ጊዜ አገልግሎት የምትጠራበት ጊዜ አላት። ያኔ ስትጠራ ሙሉ ጊዜ አገልጋይ ትሆናለች። ገብቷችኋል? አሁን part time ነው እየሰራች ያለችው ሌሊት ሌሊት። በታችም በምድርም ደምና እሳት የጢስም ጭጋግ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እየሰማችሁ ነው? ደም ትሆናለች አይደለም፣ ከለሯ ምን ይሆናል? ፀሐይ ደግሞ ምን ትሆናለች? ትጨልማለች። Full የሆነ eclipse፣ ሙሉ ለሙሉ ፀሐይ የምትጋረድበትና ሙሉ ለሙሉ ጨረቃ ደም የምትሆንበት መጋጠምም ይመጣል። መቼ ነው የሚለው ግን 31ኛውን ቁጥር አንብቡት። ኧረ አንብቡት። ታላቁና ምን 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 ሳይል ሳይመጣና የሚለው። ስለዚህ ይኸውላችሁ ታላቁና የሚያስፈራው የእግዚአብሔር ቀን የቱ ነው ካላችሁኝ የልጁ የክርስቶስ ኢየሱስ በመለከት ድምፅ ከምዕራብ እስከ ምስራቅ መብረቅ እንደሚበርቅ በሚያስፈራ ግርማ፣ ኢየሱስ ክርስቶስ በሚያስፈራ ግርማ ነው ይመጣል የሚለው መጽሐፍ ቅዱስ ሲናገር። እንደውም ጴጥሮስ መልእክት ላይ ሄዳችሁ ብትመለከቱ እነዚህ የምናያቸው ነገሮች ሁሉ እንደ ጨርቅ ተጠቅልለው የሚቀልጡ ከሆነ የእግዚአብሔር የቀን የሚያስፈራ ቀን፣ ኢየሱስ ይመጣል ስንል ለእኛ ነው የደስታ ቀን። ነገር ግን ምድር መሸከም የማትችለው ብርቱ የፍርድ ቀንም ነው። እየሰማችኝ ነው? ኃይለኛ የሆነ የደም መፋሰስ ቀን ነው። ኃይለኛ የሆነ የፍርድ ቀን ነው። ከአፉ በሚወጣው ሰይፍ ብዙዎች የሚገደሉበት ቀን ነው። እግዚአብሔርን የማይፈልጉና በእግዚአብሔር ሕዝብ ላይ ተነስተው መዓት ሊያወርዱ የተሰበሰቡ መንግስታት ላይ እግዚአብሔር የሚፈርድበት ቀን ነው። ይሄ ቀን ከባድ ቀን ነው። ይሄ ቀን ዝም ብሎ እልል የሚባልበት ቀን አይደለም። ይሄ ቀን በምድር ላይ ባሉት ላይ እግዚአብሔር የሚፈርድበት ቀን ነው። አይችልም ብላችሁ የምታስቡ ከሆነ እንኳን አይደለም ሰማይና ምድርን የፈጠረ እግዚአብሔር፣ ሰውም የፈጠረው ቦምብ ህዝብ እያስጨነቀ ነው። ግን ይሄ ቀን ይመጣል አለ። ከመምጣቱ በፊት ግን ምልክቶች ይሆናሉ። ምን አይነት ምልክቶች? ፀሐይ ምን ትሆናለች? ትጨልማለች። እሺ ጨረቃስ ምን ከመሆኑ በፊት? የእግዚአብሔር ቀን ከመምጣቱ ምን ማለት መሰላችሁ? የእግዚአብሔር ቀን ከመምጣቱ በፊት ምልክት ይሆናል። ምን ላይ? ሰማይ ላይ። ዝም ብሎ አይሆንም። የእግዚአብሔር ቀን ሊመጣ ነው የሚሉ ምልክቶች አሉ። የሚያስፈራው ቀን በደጅ ነው የሚሉ። ለምን ሲባል በራሳችን አጀንዳ ኖረን ያ ቀን እንዳይደርስብን ሊያነቁን፣ ተመለሱ ሊሉን፣ ፍሩ ደንግጡ ሊሉን፣ አኗኗር አስተካክሉ ሊሉን፣ አጀንዳችሁን አቃኑት ሊሉን። እየሰማችሁ ነው። ዘመን የሚፈጸምበት ትውልዶች ነን ማለት ይኸውላችሁ ከዚህ በኋላ የሚቀጥሉትን 3 እና 4 ትውልዶች እናያለን ብለን ማውራት እናቁምና የሰራዊት ጌታ እግዚአብሔር በደመናት በክብር ሲመጣ እናየዋለን። ስለዚህ የማይበሰብሰውን አካል ለመያዝ ከክርስቶስ ጋር አብሮ ለመሆን የተዘጋጀ አካሄድ ውስጥ መግባት አለብን ማለት ነው። የምናሯሩጠው የምናሳድዳቸው ነገሮች ከክርስቶስ የሚያሳድዱን ከሆነ እንተዋቸዋለን። ወደ ክርስቶስ የሚያስጠጉንን መርጠን የምንይዝበትም ዘመን ነው። እስቲ አብራችሁኝ በሉ። ምኑ ከመምጣቱ በፊት ይላል። ፍጠኑ። የእግዚአብሔር የሚያስፈራው ቀን ምን ከማለቱ በፊት። አሁን ተመልከቱ። ከዛ በፊት ኢዮኤል ምንድነው ብሎ የተናገረው? በስጋ ለባሽ ላይ ሁሉ ምን እላለሁ? እሺ እሱ መቼ ሆነ? የዛሬ ስንት ዓመት? 2000 ዓመት። ከዛሬ 2000 ዓመት በፊት ይሄ ተፈጸመና ምዕራፍ ላችሁ ቁጥር 29 ድረስ ትንቢቱ ተፈጸመ። ቁጥር 30 ግን ምንድነው የሚለው? ምንድነው ያለው? ድንቆችን በሰማይ አሳያለሁ፣ በምድር ምን ይሆናል? እስቲ በሉት። በምድር ምን ይሆናል? ደም ደም ነው የሚለው አይደል? ኧረ በሉት። ደምና እንዴ እናንተ ይወላችሁ በጦርነት እኮ ሰው ደሙ ሲፋሰስ እኮ የዜና ጉዳይ አድርጋችሁ አትዩት። የኢዮኤል መጽሐፍ እኮ እየተፈጸመ ነው። በምድር ምን ይሆናል ማለት ደም መፍሰስ ማለት normal የሆነበት ዘመን ቢኖር የአሁኑ ዘመን ነው። በየቀኑ 45 ሰው ሞተ፣ 500 ሰው ሞተ፣ 100 ሰው ሞተ፣ በዚህ ፈነዳ። የተቆራረጠ ህዝብ፣ የተቆራረጠ ስጋ ሲያሳዩን አይምሯችን ምን አለው? ለመደው። ኢዮኤል ግን ቢኖር የነገርኳችሁ እኮ ነው ይለን ነበር። በምድር ምን አደርጋለሁ? ደምና ምን አንብቡት። ደምና ምን? እሳትና ምን? ጢስና ምን? ጭጋግ። ምን ማለት ነው? ከጦርነት ከፍንዳታ የሚመጣ በስፍራ ሁሉ እየሆነ ያለ። አንድም ቀን ዜና ከፍታችሁ ሰው ሳይሞት ፈንጅ ሳይፈነዳ የማይዋልበት ዘመን ውስጥ ገብተናል። የሚያስፈራው የእግዚአብሔር ቀን ምን ሳይል ምልክት ሰጠዋችሁ አትመለሱም ወይ? ምልክት ሰጠዋችሁ አትነቁም ወይ? ተራ ዜና አይደለም፣ normal ዜና አይደለም፣ ምልክት ነው። ይሄ ሁሉ እየሆነ ያለ በምድር ላይ አለ ደግሞ ሌላ ምልክት እጨምርላችኋለሁ። በምን? በላይ በሰማይ ምን ይሆናል? ድንቅ ይሆናል። ከሚሆነው ድንቅ ምንድን ነው አለ? ጨረቃ ወደ ምን? ፀሐይ ደግሞ ትጨልማለች አይደለ? ሰምታችሁኛል? ይሄ ምልክት እሳ እየሆነ ይሆን? ይሄን ነው እንድታውቅ የምፈልገው። ብዙዎቻችን በራሳችን ጓዳ በራሳችን ጉዳይ laundry ያችንን ስናጥብ፣ የራሳችንን ግሮሰሪ ስናደርግ ሰይጣን በብዙ በብዙ ምድራዊ በሆኑ ነገሮች ተብትቦ ስለያዘን ሩጫው ከአቅም በላይ ስለሆነ የሰማዩን አጀንዳ እንዳንሰማ አድርጎን እንድንተኛ እያደረገን ነው። ግን በደንብ ስሙኝ። በታሪክ ማለት ነው። በታሪክ ይሄንን ቶሎ ተናግሬ ጨርሳለሁ። በታሪክ ናሳ የሚባል በአሜሪካ ውስጥ ያለ የጠፈር እንቅስቃሴ፣ ከዋክብትን፣ የፀሐይን ምናምን የሚያጠና፣ universe ን የሚያጠና፣ በታሪክ ሲያጠና ፀሐይ የጨለመችበት፣ ጨረቃ ሙሉ ለሙሉ ደም ሆና color ዋን የቀየረችበት ጊዜ በታሪክ ማለት ነው ምድር ከተፈጠረች ጊዜ ጀምሮ ሰባት ጊዜ ሆኗል። እስካሁን በታሪክ ሰባት ጊዜ ሆኗል። መቼ ከተጀመረ ብያለሁ? አንድ ጊዜ ትዝ ይላችኋል፣ ኢየሱስ የተሰቀለ ጊዜ ፀሐይ ምን አለች ይላል። አይገርማችሁም? ለመሰላችሁ ፀሐይ ራሷ እኮ አገልግሎት ተጠርታ ነው። የሙሉ ጊዜ አገልግሎት መስጠት አለባት። በፋሲካ ላይ ምን ሆነች? ምልክት ይሁናችሁ፣ እየሞተ ያለው ሰው ተራ ሰው አይደለም። ሰማችሁ? በእነዚህ ጊዜያቶች ውስጥ ሰባት ጊዜ ለተከታታይ ማለት ነው በሳይንሱ ዓለም tetrad የሚባል አራት ጊዜ ተከታትሎ በአንድ ዓመት ክስተት ውስጥ አራት ጊዜ ተከታትሎ ጨረቃ ሙሉ ለሙሉ ደም color የምትይዝበት ጊዜ ሆኗል። ስንት ጊዜ? አራት ጊዜ በአንድ ዓመት ውስጥ ስንቴ ሆኗል? እንደዚህ ሰባት ጊዜ ሆኗል። ዓለም ከተፈጠረ ጊዜ ጀምሮ ሲያጠኑት ማለት ነው። የአሁኑ ግን ማለት ነው ለናሳዎችም ጥያቄ ፈጥሮባቸዋል። ለምን መሰላችሁ? እንደተለመደው ፀሐይ የምትጨልምበትና ጨረቃ ወደ ደም color የምትቀየርበትን ነገር ሲጠባበቁ በሚያስገርም ሁኔታ ከ2014 ጀምሮ፣ ካለፈው ዓመት ኤፕሪል 15 ጀምሮ ማለት ነው፣ ሶስት ጊዜ ጨረቃ ሙሉ ደም color ይዛለች። ሶስቱም ጊዜ በእስራኤል በዓላት ላይ ነው የሆነው። በፋሲካ በዓል ላይ፣ በበዓለ 50 ላይ ነው የሆነው። ሰማችሁ? ስንት ጊዜ ሆነ? ኤፕሪል 15፣ ከዛ በኋላ May ውስጥ ሆነ 2014፣ እንደገና ደግሞ 2014 September ውስጥ ሆነ። ልክ በኢዮኤል መጽሐፍ እንደተነገረው ማለት ነው ጨረቃ ለአራተኛ ጊዜ ሙሉ ለሙሉ ደም color የምትይዝበት ቀን September 28 ነው ከፊት ለፊታችሁ። ያ ቀን ምንድን ነው ሲባል የዳስ በዓል የሚሆንበት ቀን ነው። ሰማችሁ? በታሪክ ማለት ነው እስካሁን ድረስ አንድም ጊዜ በእስራኤላውያን እግዚአብሔር በዘሌዋውያን ምዕራፍ 23 ላይ በሰጣቸው የበዓላት ቀን ላይ ጨረቃና ፀሐይ እንዲህ ባለ መጨለምና ወደ ደም መቀየር ተከስተው አያውቁም። በአሁኑ በዚህ ዓመት 2014 እና 2015 ብቻ ነው እንዲህ የሚሆነው። ከዚህ በኋላ እንደነዚህ አይነት ወደ ደም የሚቀየሩበት የጨረቃ ክስተት መቼ ነው የሚመጣው ብለው ሲያጠኑ 600 ዓመት ያስፈልገዋል። ምን ማለት እንደሆነ ታውቃላችሁ? የመጨረሻው ነው። ከዚህ በኋላ ጨረቃ ወደ ደም color የምትቀየርበት ጊዜ ካሁን በኋላ የሚመጣው ከስንት ዓመት በኋላ? ስንት አልኩኝ? አሁን የውሸት እንደማልነግራችሁ እወቁ። ሳይንቲስቶቹ ራሳቸው ገርሟቸዋል። ምን ማለት ነው? እርግጠኛ ሁኑ። ከዚህ በኋላ ከ600 ዓመት በኋላ ወደ ደም ስትቀየር አይደለም ጌታ የሚመጣው። ከሚያስፈራው ቀን በፊት እንዲህ ይሆናል ካለ እርግጠኛ ነኝ የትንቢት ፍጻሜዎችን ስንመለከት 600 ዓመት አልቀረውም፣ ኢየሱስ በደጅ ነው። ስለዚህ ይሄ ዛሬ አሁን የምናየው ሰሞኑን የምንመለከተው በሰማይ የሚገለጠው ምልክት የመጨረሻው ምልክት ይሆናል ማለት ነው። ከዛ በኋላ ምን እንጠብቅ? በምድር ላይ የተፋጠነ የትንቢቶች መፈጸም መሆን ይጀምራል። ሐሰተኛው ክርስቶስ፣ የክርስቶስ ተቃዋሚ የሚባለው በምድር ላይ አመፅን የሚያደርግ የአመፅም ሰው መገለጥ ይጀምራል። በእናንተ ዘመን፣ በእኛ ዘመን፣ በዚህ ዘመን ማን ነው የሚኖረው ካላችሁኝ፣ ጻድቅ ነፍሱን አስጨንቆ በማያምነውና በአመፀኛው ትውልድ መካከል ራሱን ጠብቆ የኖረ አይነት እንደ ሎጥና እንደ ኖህ የሆነ ሰው ይኖራል። ብዙ የእግዚአብሔር ሰዎች ከብዙ ዓመታት በፊት የተናገሩት ንግግር ነበር። በመጨረሻ ክርስቶስ ከመምጣቱ በፊት በሚሆኑት ዘመናት ሰዎች ሊያመልጧቸው የማይችሉ ኃይለኛ ኃይለኛ የሆኑ ወረርሽኞች ወደ ምድር ይመጣሉ። በመተንፈስ የሚጋባ ታውቃላችሁ።
በጣም ሳይንስ ግራ እስኪገባው ድረስ የተደራረበ ወረርሽኝ መምጣት የጀመረው አሁን ነው። እንደ እድገታችን ወረርሽኝ ማቆም አልቻልንም። ብዙ በትንፋሽ የሚተላለፉ በሽታዎች ይበዛሉ። ኢቦላ በትንፋሽ ነበር የሚተላለፈው፣ በንክኪ ነበር የሚተላለፈው፣ በላብ ነበር የሚተላለፈው። ማለት መኖር እስኪያቆም ድረስ። ማን ነው ታዲያ ይሄን የሚያልፈው ካላችሁኝ፣ በክርስቶስ ኢየሱስ ደም buffer zone ውስጥ የገባ እንዳይነካ። ትዝ ይላችኋል። በግብፃውያኖች መካከል መቅሰፍቱ በወረደ ጊዜ እግዚአብሔር እንዲህ አለ፣ በእስራኤል ልጆች ላይ ግን ውሻ ምላሱን አያንቀሳቅስም፣ በእነርሱ ዘንድ ጨለማ አይሆንም፣ በእነርሱ ዘንድ መቅሰፍት አይሆንም። በነማ ሲባል ኪዳኑን በጠበቀ ሕዝብ። ከዚህ በኋላ በምድር ላይ የሚመጣው ዘመን ምን አይነት ነው ካላችሁኝ፣ ከአሁን በኋላ የሚመጣው ዘመን ሁሉ ሰላም ነው፣ ደስታ ነው፣ ደህና ነው ብለው ሲጨፍሩ ጨፍረው ሳይጨርሱ ሴትን ልጅ ምጥ በድንገት እንደሚይዝ መዓት የሚወርድበት፣ በሚያስገርም ሁኔታ United Nation ውስጥ ከአንድ አስራ ምናምን ቀን በኋላ በሚያስገርም ሁኔታ በ United Nation ውስጥ በሚያስገርም ሁኔታ አስገራሚ ስብሰባ ለመደረግ እቅድ ላይ ናቸው ያሉት። የስብሰባውን ርዕስ ማወቅ ትፈልጋላችሁ? Safety and peace፣ ሰላምና መረጋጋት ነው ሲሉ አለ ተሰሎንቄ ላይ ጳውሎስ፣ በድንገት ሴትን ልጅ ምጥ እንደሚይዛት ድንገት መዓት ይወርድባቸዋል። You will see። የ United Nation ስብሰባ ከ15 ቀን በኋላ ሰላምና ምን የሚል መረጋጋት ዋና ርዕሳቸው እሱ ነው። ርዕሱን ደግሞ ይዘው የሚገለጡት የካቶሊኩ Pope ናቸው። ዋና ተናጋሪ ተናግረው ሳይጨርሱ መዓት መውረድ ይጀምራል። Hello፣ እያልኳቸው ያለሁትን ስሙኝ። በምድር ላይ እግዚአብሔርን የሚያስቆጣ ትውልድ የጨመረበት፣ እግዚአብሔርን ማክበር ሳይሆን የሰውን ፍላጎት ማክበር የተጀመረበት፣ መዓቶች እንደ ነውራችን ወደ ክብራችን የቀየርንበት፣ እርኩሰትን legalize ያደረግንበት፣ አመፅን በህገ መንግስት አሻሽለን ያጸደቅንበት፣ ሰውን ማረድ ለምንፈልገው ጉዳይ ምንም ችግር የለውም ብለን ደም ማፍሰስ normal የሆነበት፣ ከዚህ ትውልድ በላይ ፍርድ የሚያስፈልገው ትውልድ በታሪክ በምድር ታይቶ አይታወቅም። አሁን በደንብ ስሙ። እግዚአብሔር የፍቅር አምላክ ነው። አዎ፣ በክርስቶስ ላሉት። እግዚአብሔር ግን አመፅን ይቀጣል። በምድር ላይ ያሉ መንግስታቶች የሚቀጡበት ዘመን ይሆናል። የሚያስጨንቀውና የሚያስፈራው ቀን ሳይመጣ ጨረቃ ምን ትሆናለች? ትቀየራለች። ክርስቶስን መምሰል እንጂ የሚያዋጣው ዓለምን መምሰል አያዋጣም። ክርስቶስን መከተልና የክርስቶስን መልክ መልበስ እንጂ የሚያዋጣው ዘመነኛው የሆነውን ልብስ መልበስ አያዋጣም። ሰው ሁሉ በጽድቅ ወደሚኖርበት የህይወት አቋም ውስጥ መመለስ አለበት። ሰውን ሁሉ የሚያድን የእግዚአብሔር ጸጋ፣ ይህም ጸጋ ኃጢአተኝነትንና ዓለማዊ ምኞትን ክደን የተባረከውን የጌታችንን የኢየሱስ ክርስቶስን መምጣት እንድንጠባበቅ በዚህ ዘመን በአሁኑ ጊዜ ምን ይለናል? ያስተምረናል። ይሄ ጸጋ እኛን ከሞት ካዳነ፣ ይሄ ጸጋ ለክርስቶስ ቀንም ያበቃል። ይሄ ጸጋ ዛሬ እያስተማረ ነው። እንዲህ እያለ እያስተማረ ነው። እንደ ድሮ ኑሮ አይቀጥልምና ተመለሱ። እንደ ድሮ ኑሮ አይቀጥልምና አቅጣጫችሁን አስተካክሉ። እንደ ድሮ ኑሮ አይቀጥልምና የህይወታችሁን አቋም አስተካክሉ። እንግዲህ አለ ቀኑ እንደ ሌባ ሆኖ እንዳይደርስባችሁ እላለው ትጉና። ምን ማለት መሰላችሁ? ካሁን በኋላ የሚበጀን ብዙ መጸለይ፣ ብዙ መሰብሰብ፣ ከወሬ መታቀብ፣ ከብዙ ጓደኞች ይልቅ አንድ ጓደኛ መንፈስ ቅዱስን መያዝ። ህይወት መስተካከል አለበት። ህይወት መስተካከል አለበት። እያንዳንዳችን ሰው ሁሉ ሊገባ ይኸውላችሁ፣ ሎጥ ይላል መጽሐፍ ቅዱስ በወጣ ጊዜ እንዲህ የሚል ነገር ተነገረው። ነፍስህን አድን፣ ወደኋላ አትይ፣ ጎረቤትህን እየጎተትክ መሄድ አይቻልም። ስለዚህ ሎጥና ሚስቱ ከልጆቹ ጋር ሲወጡ አይደል የሚለው መጽሐፍ ቅዱስ፣ ሲወጡ ነፍሳቸውን ሊያድኑ አፋጥነዋቸው ነበርና ቸኩለው ሄዱ አይደል የሚለው።
እና መጽሐፍ ቅዱስ ሲናገር ማዞረ የዞረ ጉዱ አጠገባቸው ያለውን ሰው እማትዞርበት ዘመን መጥቷል። መቼ ዞረ የጨው አምድ እንደምትሆን ስለማታውቅ እግዚአብሔር በእሳት ሊያቃጥለውና ሊያጠፋው ያለውን ይሄንን ምድርና ብልጭልጭ ነገር ከንቱ ነገር ወደህ እትብትህ እንዳይዝህ ተቆረጥ ማለት ነው። አያችሁ፣ የብዙዎቻችንን ሩጫ የሚገቱ ነገሮች እግዚአብሔር አጠፋዋለሁ ካለው ነገር ጋር የተጋባንበት ትዝታ ነው። ታዲያ ኢየሱስ ሲናገር እንደዚህ አለ፣ በሎጥ ዘመን እንደሆነ እንዲሁ የሰው ልጅ ሲመጣ ይሆናል። እግዚአብሔርን ለሚፈሩ እግዚአብሔር ይታደጋቸዋል። እግዚአብሔር ሀገራችንን ይጠብቅ። የምናውቃቸው ትልልቅ ሀገሮች በደቂቃና በትንሽ ጊዜ ውስጥ ከንቱ የሚሆኑበት ሰዓት ይመጣል። ግን አሁን ዛሬን እግዚአብሔር ምን እንድናደርግ እንደ ቤተ ክርስቲያን ይፈልጋል ነው። ምን እንድንሰራ ይፈልጋል? የቱ ጋር እንደሆንን አውቀን ምን እናስተካክል? ዛሬ 2008 መስከረም ስንት ነው? September 12። አሁን ስሙ፣ እቺ ቀን በእግዚአብሔር calendar ማናት ብዬ check ሳደርግ በጣም የሚገርማችሁ አንድ ነገር አገኘው። እቺ ቀን እኔ እንዲህ እንገጣጠማለን ብዬ ከኛ ጋር አላውቅም። እቺ ቀን check ሳደርግ እግዚአብሔር እስራኤላውያኖችን ከግብፅ ይዟቸው ወጥቶ በምድረ በዳ አግኝቷቸው እነዚህ የኔ በዓላት ናቸው ብሎ በዓልን ሲሰጣቸው ከዚህ ጊዜ ጀምሮ 7 ዓመት ትቆጥራለህ። በሰባተኛው ዓመት የምታርሰውን ምድር እንዳታርስ፣ በሰባተኛው ዓመት ምድሪቱን እረፍት ስጣት። ምን እበላለሁ ብለህ ተጨንቀህ ቢሆን አለ፣ በስድስተኛው ዓመት የምትዘራው የ3 ዓመት በረከት ይሰጥሃል። ስለዚህ ሰባተኛ ዓመት ሳትዘራ ትበላለህ አለ። ስምንተኛ ዓመት ምን ትላለህ? ትዘራለህ። ስለዚህ ዘጠነኛ ላይ ስለሆነ የሚበቅልልህ ከ6 እስከ 9 3 ዓመት በበረከት ምን እልሃለሁ? አኖርሃለሁ። ስድስተኛው ዓመት ላይ እምባርክህ 3 ዓመት ያኖርሃል። እንዲህ አለና እንደዚህ ያደረግክ አለ እግዚአብሔር 7 ጊዜ 7 ዓመት ትቆጥራለህ አለ። 7 ጊዜ ስንት ስንት ዓመት ሆነ ማለት ነው? 49። 7 ሲባዛ 7 ስንት ነው? 7 ጊዜ 7 ዓመት ከቆጠርኩ በ49ኛው ዓመት ላይ አለ፣ በ49ኛው ዓመት ላይ እንዲህ ታደርጋለህ። የሚቀጥለው ዓመት ስንተኛው ዓመት? 50ኛው ዓመት የኢዮቤልዩ ዓመት ይሆንልሃል። በዛ ላይ ሰው ሁሉ ዕዳው ይሰረዛል። ሰው ሁሉ ባሪያ ሆኖ ተሽጦ ቢሆን አለ ከእስራኤል ወገን ወደ ርስቱ ይመለሳል። በብድር አስይዞ መሬቱን ሰጥቶ ቢሆን መሬቱ ምን ይሆንለታል? ይመለስለታል። ይሄ ይሆናል አለ። በስንተኛው ቀን? በ50ኛው ቀን። ይሄንን በዓል እግዚአብሔር ሀ ብሎ ከሰጣቸው ቀን ጀምሮ ማለት ነው እስከዚህኛው አሁን September 12 2015 ወደ ኋላ ሄዳችሁ ስትቆጥሩ 3500 ዓመቱ ነው። ስንት ዓመት? በእነዚህ 3000 ዓመት ውስጥ 3500 ዓመታት ውስጥ ኢየሱስ የዛሬ ስንት ሺህ ተገልጧል? ስንት ዓመት ተገልጧል? 2000። ስለዚህ ከኢየሱስ በፊት ሙሴ በስንት ጊዜ ነበር? 1500። 3500 ለ50 ሲካፈል ስንት ነው? ስንት? እስካሁን ድረስ እንግዲህ ማለት ነው እግዚአብሔር ሀ ብሎ ኢዮቤልዩን ካወጀበት ቀን ጀምሮ እስካሁን ስንት ጊዜ ኢዮቤልዩ ተደርጓል? አቤት 69 ጊዜ። ሰባኛው ነገ ነው የምንጀምረው። መቼ ነው የምንጀምረው? ዛሬ 69ኛው ይዘጋል። ተግባባን? ሰባኛው በቃ ኢዮቤልዩ የኢዮቤልዩ ዓመት ከነገ ይጀምራል።
አሜን።
ስለዚህ ከነገ ጀምሮ ማለት ነው ለአንድ ዓመት የምን ዓመት ነው የሚባለው? የኢዮቤልዩ ዓመት ነው የሚባለው። የምን ዓመት? ስለዚህ ከነገ ጀምሮ ለአንድ ዓመት ማለት ነው የኢዮቤልዩ ዓመት ነው። ስለዚህ ሰማይ ላይ እግዚአብሔር አሁን የሚያውጀው አዋጅ አንድ ነው። ምንድን ነው? ኢዮቤልዩ። ገብርኤል ምን ነው የሚያወራው?
አሁን ገብርኤል ወደ ኮኪ ቢላክ ምን ብሎ ነው የሚጀምረው? አልገባችሁም? አጠገባችሁ ያለውን ሰው አሁን የሚመጣ ነገር ሁሉ ኢዮቤልዩ ነው ብሎ ነው የሚጀምረው በለው። በቃ ገብርኤል ከመጣ ምን ብሎ ነው የሚጀምረው? ኢዮቤልዩ። ማንም ከመጣ ከሰማይ የሚመጣ ምን ብሎ ነው የሚጀምረው? ኢዮቤልዩ። ምን ሲባል ከድሮ ጀምሮ በነበረው calendar ስንቆጥር 70ኛው ላይ ደርሰናል። 70 ደግሞ የፍጻሜ ዘመን ነው፣ የፍጻሜ ቁጥር ነው። ስለዚህ በዚህ ጊዜ ኢዮቤልዩ ይሆናል። ኢዮቤልዩ ምንድን ነው ሲባል ዕዳ ተሰርዞ ሰው ሁሉ ወደ ርስቱ ምን የሚልበት፣ የሚመለስበት፣ በጎ ነገር የሚሆንበት ምንድን ነው ብላችሁ ሄዳችሁ ስታጠኑ ኢሳይያስ 61 ማለት ነው። የጌታ መንፈስ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ የተወደደችውን የጌታን ዓመት አውጅ ዘንድ፣ ለተጠቁ ነፃነት፣ ለታሰሩ መፈታት፣ በአመድ ፈንታ አክሊል፣ በሐዘን ፈንታ ደስታ፣ በለቅሶ ፈንታ የምስጋና መጎናጸፊያ፣ የእግዚአብሔር የጽድቅ ዛፎች እንዲባሉ እሰራ ዘንድ ምን ብሎኛል? ቀብቶኝ። ኢዮቤልዩ የቅባት ዘመን ነው። This one year፣ ይሄ ከፊታችን ያለው አንድ ዓመት worldwide የሆነ የመንፈስ ቅዱስ እንቅስቃሴ የሚጀመርበት ዓመት ነው። ስለ ዘመን ልንገራችሁ። ዘመን ማለት season ማለት ነው፣ ወቅት ማለት ነው። በዝናብ ወቅት ጊዜ የወጣ ሁሉ ምን ይሆናል? በዝናብ ይደበደባል። በሙቀት ጊዜ የወጣ ሁሉ ምን ይሆናል? ያልበዋል። ምን ማለት መሰለኝ? በምርጫ ያልሆነ ጉብኝት ነው ዘመን። ስለዚህ አሁን የኢዮቤልዩ ዓመት ነው ስትባሉ ኢዮቤልዩ ነው። ወደዳችሁም ጠላችሁም ኢዮቤልዩ ነው። ለሚያምኑ ኢዮቤልዩ ነው። በክርስቶስ ላመኑ ኢዮቤልዩ ነው። የተወሰደ ይመለሳል። የተካዳችሁት ይመለሳል። የታሰረ ይፈታል። የተጨነቀ ይፈታል። የተሰበረ ይስተካከላል። የሰማይ calendar ና የእኛ ዘመን ታርቆልናል። ታርቋል። ይሄ season የግል ጉዳያችሁ ምን እንደሚላችሁ አያገባኝም። ከዚህ ምሽት በኋላ ግን እኛ እንደዚህ ነው የምንለው፣ እግዚአብሔር ወደ ኢዮቤልዩ ያስገባናል። Listen to me። የዛሬ 12 ዓመት እዚህ ምድር ላይ ስመጣ እግዚአብሔር እንዲህ አለኝ። ይሄ ቀን እንደሚመጣ አላውቅም፣ ግን እግዚአብሔር እንዲህ አለኝ፣ ጊዜው ሲመጣ አሳይሃለሁ። ይኸውላችሁ የዛሬ 12 ዓመት note የሚይዘው በዚህ መጽሐፍ ላይ ነው። የዛሬ 12 ዓመት ጊዜው ሲመጣ እግዚአብሔር የምትናገረው መልእክት ይሆናል ብሎ ለዚህ ቀን ግን እንደሆነ አላውቅም ነበር። ኤርሚያስ 34 ላይ እግዚአብሔር መልእክት ሰጠኝ። ኤርሚያስ 34 ላይ እንዲህ የሚል ቃል ነበረ። ይህንን ነገር ነግሬያችሁ ነው የጌታ እራት የምንወስደው። ምክንያቱም ዛሬ መፈታት አለ። አሜን። ምን አይነት መፈታት መሰላችሁ? የሚያንቀጠቅጥ መፈታት አይደለም፣ የዘመን መፈታት ነው። እያየን ከአንደበታችን አፍ ጋር እግዚአብሔር መስራት ይጀምራል። የሚገለጡ ነገሮች መሆን ይጀምራሉ። ጌታ በህልም አሳየኝ፣ ጌታ በራእይ አሳየኝ፣ እንዲህ ይሆናል ስንል ይሆናል። እግዚአብሔር እንዲህ ብሎኛል፣ እንዲህ ይሆናል ስንል ይሆናል። መንግስት እንዲህ አይነት አዋጅ ያወጣል ስንል ይሆናል። ሀገሮች እንዲህ ይሆናሉ ስንል ይሆናል። የኢዮቤልዩ ዓመት እይታችንን ከግል እይታ ያወጣና global ወደሆነ እይታ፣ ዓለምን አቀፍ ወደሆነ እይታ ውስጥ ያስገባዋል። የሚሰረዙ ነገሮች አሉ፣ የሚለወጡ ነገሮች አሉ። ለምን ሲባል ወደ አንድ ነገር አሁን እንግዲህ ተመልከቱ። እዚህ ጋር ባሪያ አድርጎ የያዘ ሰው ኢዮቤልዩ ከደረሰበት አማራጭ የለውም። ምን ይላል? ይለቃል። ባሪያ ተደርጎ የተያዘ ሰው ኢዮቤልዩ ከደረሰበት አማራጭ የለውም። ምን ይሆናል? ይወጣል። ስለዚህ ምን ማለት ነው? ለአንዱ መለቀቅ ለአንዱ መፈረድ ነው። ይኸውላችሁ የዓለምን system እግዚአብሔር ሲፈርድ ቅዱሳኖች ላይ የእግዚአብሔር በረከት ይለቀቃል። በዓለም ነገር ላይ የእግዚአብሔር እጅ ስትከብድ በእኛ ላይ ብርሃን ይወጣል። ስለዚህ ኢሳይያስ እንዲህ አለ፣ ድቅድቅ ጨለማ በዓለም ይሆናል፣ በአንቺ ግን ብርሃን ያበራልና ተነሺ፣ አብሪ፣ አትፍሪ፣ አትደንግጪ፣ ከእንግዲህ በኋላ መናወጥ አይሆንምና። ለማ ሲባል ዘመኑን ለዋጀ። እንግዲህ ቀኖቹ ክፉዎች ናቸውና ዘመኑ ምን በሉ? ዋጁት፣ ዘመኑን ግዙት፣ የራሳችሁ አድርጉት። በምን ሲባል በእግዚአብሔር አጀንዳ ተናገሩ፣ በጽድቅ ኑሩ፣ በቅድስና ኑሩ፣ በጸሎት ኑሩ፣ በጾም ኑሩ፣ ለእግዚአብሔር የሚያስፈልገውን በማድረግ ኑሩና ዘመኑን ምን በሉት? ዋጁት፣ ኢዮቤልዩ አድርጉት፣ ለራሳችሁ ተጠቀሙበት። በራሱ ኢዮቤልዩ ስለሆነ ለሰው ሁሉ አይሰራም፣ ለዋጁት ግን ይሰራል።
ስለዚህ ከዛሬ ጀምሮ አዋጅ ማወጅ መጀመር አለባችሁ። ኢዮቤልዩ ነው ለኔ፣ ኢዮቤልዩ ነው ለኔ፣ ኢዮቤልዩ ነው ለኔ። እግዚአብሔር በጠላቶቼ ላይ ይፈርዳል። እግዚአብሔር ባስጨነቁኝ ላይ ይፈርዳል። እግዚአብሔር በያዘኝ ነገር ላይ ይፈርዳል። በጸናች ክንድ ያወጣኛል። በኩሩን ይሰብራል፣ ብርታቱን ይሰብራል። እኔን ግን እግዚአብሔር ከፍ ያደርገኛል፣ ያለመልመኛል። ለምን? ኢዮቤልዩ የፈጠርኩት ነገር አይደለም። ራሱ የእግዚአብሔር calendar ተገጣጠመ ተገጣጠመ። ከ September 13 ጀምሮ ኢዮቤልዩ ታወጀ። ከዚህ በኋላ ኢዮቤልዩ ይሆናል። እግዚአብሔር በድንቅ በመለከት ድምፅ፣ በመላእክቶች እርዳታ፣ በመንፈስ ቅዱስ አቅም ኢዮቤልዩ ያደርጋል። ለሚያምን ይቻላል። ከዛ እንደዚህ ያለ ይኸውላችሁ፣ እንደዚህ የሚል ቃል አለ ኤርሚያስ 34 ላይ፣ እኔ ላንብብላችሁ። ቁጥር 9ና 8 ላይ እንደዚህ ይላል። ሰው ሁሉ ዕብራዊ የሆነ ወንድ ባሪያውንና ዕብራዊት የሆነ ሴት ባሪያዋን አርነት እንዲያወጣ፣ አይሁዳዊ ወንድሙንም ማንም እንዳይገዛ ስለ አርነታቸው አዋጅ እንዲነገር አይደለም የሚለው? ምን እንዲል? እንዲነገር። ምን ይሁኑ ተብሎ? ይሂዱ፣ ባርነት ያብቃ አይደለ? እንዲህ ብሎ ኤርሚያስ መልእክት አመጣ። ቁጥር 13 ጋር ሂዱ። ከላይ ላስንብብላችሁ። ቁጥር 9፣ ንጉሱም ሴዴቅያስ በኢየሩሳሌም ከነበሩ ሕዝቡ ጋር ቃል ኪዳን ካደረገ በኋላ ከእግዚአብሔር ዘንድ ወደ ኤርሚያስ የመጣው ቃል ይህ ነው ይልና፣ ሰው ሁሉ ወንድ ባሪያውንና ሴት ባሪያውን አርነት እንዲያወጣ ከእንግዲህም ወዲህ ማንም እንዳይገዛቸው ወደ ቃል ኪዳኑ የገቡ አለቆች ሁሉና ሕዝቡ ሁሉ ሰሙ። አርነትም ምን አሏቸው? ኢዮቤልዩ ያደረጉ ማለት ነው አይደል? ከዛ እስቲ አንብቡ ጮክ ብላችሁ። ነገር ግን አስምሩበት። ከዚያ በኋላ ተመልሰው አርነት ያወጧቸውን ወንዶችና ሴቶች ባሪያዎቻቸው ምን አሉ ይላል። አዎ ለካ አጀንዳው ነው አሉ። ለካ calendar ኡ ነው። ለካ የኢዮቤልዩ season ነው። ስለዚህ ምን ማድረግ አለብን? መተው አለብን። ይቅር ማለት አለብን። መሰረዝ አለብን። ያን ጊዜ ነው። በማ ዘመን? በኤርሚያስ ዘመን። እኔ ወደ አዲስ ኪዳን ላምጣችሁ። በአዲስ ኪዳን ዕዳ አንድ ነው ለአማኞች። አዲስ ኪዳን ሌላ ዕዳ የለውም። አዲስ ኪዳን አንድ ዕዳ ነው ያለው። አዲስ ኪዳን ይቅር፣ የበደሉንን ይቅር ብለናልና ምን በለን? ኢዮቤልዩ ውስጥ የሚፈልግ ሰው እጃችሁን አሳዩኝ። ነገርሽ እንዲለቀቅ የምትፈልጊ፣ ነገሬ በቃ ይለቀቅ፣ ካሁን በኋላ መያዝ አልፈልግም፣ ኢኮኖሚ ይለቀቅ፣ ትዳሬ ይለቀቅ፣ ነገሬ ይለቀቅ። You have to say በቃ ይኸውላችሁ፣ ምንም የምትዋጁበት ይህንን ዘመን የራሳችሁ የምታደርጉበት ሌላ መንገድ የለም። Forgive፣ ይቅር በሉ። አጠገባችሁ ያለውን ሰው ይቅር በል ነው የተባለው በሉ። ምን በሉ? ስሙኝ፣ እኔ ወስኛለሁ። እኔ ወስኛለሁ። እኔም እንደወሰንኩ ልንገራችሁ፣ በፍጹም የአሁኑ ኢዮቤልዩ አያልፈኝም። እንደ ግልም እንዲያልፈኝ አልፈልግም። እንደ ማህበርም እችን ቤተክርስቲያን እንዲያልፋት አልፈልግም። በዘመን መጨረሻ ያለው revival ም እንዲያመልጠን አልፈልግም። እስቲ ወሰነ እተባበራለሁ የሚል፣ ከልቤ ይቅር እላለሁ። ስሙ፣ ከዚህ ቀን ጀምሮ ማንንም ሰው በበደል አናነሳም። ዕዳ በኢየሱስ ስም ዛሬ ሰርዣለሁ። ምንም አይነት ዕዳ፣ ምንም አይነት ሸክም ይዘን ይህንን ዘመን አንሻገርም። እኔ የሰውን ፊት አይደለም ርኅራሄ የምጠይቀው፣ የእግዚአብሔርን ግን ፊት እፈልገዋለሁ። ለእናንተም እንደ መሪ እርግማን ወይም ደግሞ ድርቀት በዘመናችሁ እንዲሆን ስለማልፈልግ ከዚህ ምሽት ጀምሮ የበደሉንን ሁሉ ይቅር ብለናል። ክፋታቸውን ላንፈልግ በፍጹም። ለአብያተ ክርስቲያናት ሁሉ የእግዚአብሔር በጎ ነገር እንዲመጣ አባት ሆይ አመሰግንሃለሁ። በዚች ምድር ላሉት አብያተ ክርስቲያናት አባቴ ጸልያለሁ። ለሕይወት ምንጭ አንድነት ቤተ ክርስቲያን፣ ለፓስተር ዮናስ፣ ለመሪዎች እግዚአብሔር፣ ለኢትዮጵያ ወንጌላዊት ቤተ ክርስቲያን ለፓስተር ደረጀ፣ ለመሪዎች፣ ለአንጾኪያ ቤተ ክርስቲያን ለፓስተር ኤልያስ፣ ለፓስተር ክንፈ፣ ለመሪዎች እግዚአብሔር ሆይ ጸልያለሁ። ለክብር ተራራ ቤተ ክርስቲያን ለፓስተር ሰብስቤ እግዚአብሔር ሆይ ጸልያለሁ። ለፓስተር ደመቀ፣ ለፓስተር ዳኒ፣ ለፓስተር ሳሚ፣ እግዚአብሔር ሆይ ለፓስተር ለማ፣ በአቡዳቢ፣ በዱባይ፣ በሻርጃ፣ እግዚአብሔር ባሌን ላሉ በኢየሱስ ክርስቶስ ስም እግዚአብሔር የክብር ዘመን ይሁንላቸው፣ የሞገስ ዘመን ይሁንላቸው፣ የመስፋፋት ዘመን ይሁንላቸው። ለሰሊሆም ቤተ ክርስቲያን ለፓስተር አሮን እጸልያለሁ። በናዝሬቱ በኢየሱስ ስም የመትረፍረፍ ዘመን ይሁንለት። እግዚአብሔር ለመጋቢዎች ሁሉ የጤና ዘመን ይሁንላቸው፣ የቅባት ዘመን ይሁንላቸው፣ የመገለጥ ዘመን ይሁንላቸው፣ የመስፋፋት ዘመን ይሁንላቸው፣ የመትረፍረፍ ዘመን ይሁንላቸው፣ ከፍ የማለት ዘመን ይሁንላቸው። ክፉ አያግኛቸው፣ አመፀኛው አያግኛቸው፣ የጥፋት ልጅ አያግኛቸው። ቅባትህ ያግኛቸው፣ ቅባትህ ይቀበላቸው፣ ፊትህ ይቀበላቸው። በጌታ በኢየሱስ ስም ባረክናቸው። በኢየሱስ ስም ይባረኩ። በኢየሱስ ስም ይብዙ። በኢየሱስ ስም ይለምልሙ። እንወድሃለን እግዚአብሔር ሆይ፣ እናመሰግንሃለን። በዚህ ምድር ላሉ ቅዱሳኖች ሁሉ ብልጽግና ይሁን። ሰው ሊናገረው የማይችለው የደመቀ የክብር ብርሃን መብራት ይጀምራል። የእግዚአብሔር ሕልውናና presence መገለጥ ይጀምራል። ዳርቻው መታወቅ ከሚችለው በላይ የእግዚአብሔርን ሞገስ የተሸከመ ትውልድ ይነሳል። ዛሬ በኢየሱስ ስም ኃጢአት እንዲከለከል እንጸልያለን። የእግዚአብሔርን መንግስት እንዲያስፋፉ እንዲለመልሙ እንባርካቸዋለን። በጎ ዘመን እንዲሆንላቸው እንባርካቸዋለን። ከዚህ በኋላ ክፉ እንዳያዩ እንጸልይላቸዋለን። በኢየሱስ ስም ይለምልሙ። በኢየሱስ ስም ለምልሙ። በኢየሱስ ስም ተስፋፉ። በኢየሱስ ስም አቆጥቁጡ። በኢየሱስ ስም ከፍ ከፍ በሉ። በኢየሱስ ስም ተስፋፉ። በኢየሱስ ስም በጎነታችሁ ይብዛ፣ ጤናችሁ ይብዛ፣ ሰላማችሁ ይብዛ፣ ቸርነታችሁ ይብዛ። የእግዚአብሔር ፊት በላያችሁ ላይ ይብራ። የእግዚአብሔር በጎነት በእናንተ ላይ ይሁን።
ሃሌሉያ! እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ፣ ስሆን ከእሱ ጋራ፣ ስሆን ከእሱ ጋራ። እግዚአብሔር አምላክ ሆነኝ፣ ጨለማዬ በራ፣ ጨለማዬ በራ፣ ብርሃን ወጣልኝ፣ ስሆን ከእሱ ጋራ፣ ስሆን ከእሱ ጋራ። የነፍሴ ወዳጅ አንተ ነህ፣ በምክር ልቤን ታሳርፋለህ፣ በምክር ልቤን ታሳርፋለህ። ሸለቆ ባይሞላ እኔ አላማርርም፣ አምላኬ ከቶ አልከፍትም፣ ከሁሉ ይበልጣል አንተን ማመስገን።